اليوم أحل لكم الطيبات وطعام الذين أوتوا الكتاب حل لكم وطعامكم حل لهم والمحصنات من المؤمنات والمحصنات من الذين أوتوا الكتاب من قبلكم والمحصنات من الذين أوتوا الكتاب من قبلكم إذا آتيتموهن أجورهن محصنين غير مسافحين ولا متخذي أخدان ومن يكفر بالإيمان فقد حبط عمله وهو في الآخرة من الخاسرين.
ሱረት አልማኢዳ ላይ የተጠቀሰው የአህለል ኪታብ ሴቶች ማግባት ይቻላል የሚለው ይብራራል። አላህ Subhanahu Wa Ta'ala يسألونك ماذا أحل لهم قل أحل لكم الطيبات ከዛ በኋላ ያለው اليوم أحل لكم الطيبات وطعام الذين أوتوا الكتاب حل لكم والمحصنات من المؤمنات والمحصنات من الذين أوتوا الكتاب من قبلكم إذا آتيتموهن أجورهن محصنين غير مسافحين. طيب الله በዚህ የቁርአን አያ ሐላል ናቸው አለ። እነዛ ሴቶች የአህለል ኪታብ የሆኑት ሸርጥ አድርጎ ሙሕሲኒን የሆኑ ጥቡቅ የሆኑ ስፋህ የሌለባቸው በፈሳድ ዝሙተኛ ያልሆኑ በፈሳድ የማይታወቁ አንደኛ ሸርጡም ከባድ ሸርጥ ነው። ሁለተኛው ደግሞ አህል ኪታብ በዛ ሐል ላይ በኪታብ ላይ የነበሩት ናቸው። እነዛ በአላህ ያምኑ ነበር። በኢሳ ልጅ ነው አይሉም፣ የአላህ ልጅ ነው በብዛት እንደዛ ግልጽ የሆኑ ሽርኮች አልነበሩም። ያም ከመሆኑ ጋር ለበሩራ ለሓሉ ለሁኔታው ነው። ወይ ለአንድ ሰው ሄዶ አሁን እነዛ ጋር ሙስሊሞች ስንትና ስንት ሙስሊም ሴቶች አሉ፣ ስንት ሳሊሆች። ከዛ እነሱን ፈልጎ ሄድም ያ ሓል አለው ራሱን የቻለ ሓል። ያም ከመሆኑ ጋር ሸርጡ ከባድ ሸርጥ ነው። ከባድ ሙሕሲን የሆነ ከአህለል ኪታብ አምጡ እስቲ። ሙሕሲን ከአህለል ኪታብ ያ አላህ أغلى من الكبريت الأحمر ከቀይ ክብሪት ይወደዳል የበለጠ የጠፋ ነው። ያ አይገኝም። በመሰረቱ ጭምልቅ ብልሹነት ለየት ያለው ባህሪያቸው ነው። ስለዚህ በመሰረቱ አንድ ሰው እነሱ ጋር ገብቶ አደጋ ይገባል። ከዛ እሷ ማሻአላህ ግብዳ ሰሊብ አምጥታ ትሰቅልለታለች ቤት ላይ። እሱ ቁርአን ያስቀምጣል፣ እሷ ሰሊብ ታስቀምጣለች። ከዛ ልጁ ሲመጣ ማን ነው ከማን ነው የሚሆነው? ይዛበት ትሄዳለች። ልጁ እፍሪት ነች፣ የፈለገችውን ሰነም ታደርጋለች ቤት ውስጥ። ከዛ ይሄ አዛ ነው የተፈለገው ለየት ያለ ሐል ነው። ዑለማዎች በዛ ነው የገደቡት። ጠባብ ነው ያባብ ጠባብ አንድ ሰው ተቸግሮ አማራጭ አጥቶ በነዛም እነዛ አህለል ኪታብ ሼክ ያህያ ብሪጣንያ ስንሄድ አየናቸው ኪታብ ያላቸው የሚቀሩ በዛ ሐል ላይ እንደዚህ አይነት ማይቀበሉ እንደዚህ የነዚህን ሰዎች ማይሰሙ እነዛ ነበሩ። እነሱ ያረዱት ነው የተባለው። አሁን እነሱ ሐል ላይ ያም ከመሆኑ ጋር አይመከርም። አንድ ሰው ሙስሊም የሆነችዋን ጥሩ አላህ ዲን የሰጣት ሳሌህ የሆነች ፈልገህ እዛ ተጠቅላል። አማ እነዚህ ጋር ገብተህ አዛውን አትችልም። ደግሞ እያማረጥክ ያኔ አሁን ልጆችን አትፈልጋቸው ማለት ነው። ልጆቹ አትፈልጋቸው ወይ ላ ከነሱ ጋር በኋላ የኔ ሐቄ ነው ትላለች። ሐቅ ምን ልትሆን ነው ከሷ ጋር? አላሁ ሙስተዓን ሰለላሁ አልዓፊያ። ስንትና ስንት አሉ አፊፍ ልታረጋቸው ኢህቲሳብ አድርገህ ግባ። ብዙ ሐላል የሆነው ነገር ይሄ ነገር የሚታሰብ አይደል። በዘገበው ሐዲስ የአላህ መልእክተኛ የተሰጣቸው ሀዲያ ስጋ ያቺ ይሁድ ለነብዩ ሰለላሁ ዐለይሂ ወሰለም የሰጠቻቸው ይህ እነሱ እንደሚበላ ያስይዛል። ሐላቸው በዛ ሐል ላይ የነበሩ እና በነብዩ ሰለላሁ ዐለይሂ ወሰለም ጊዜ የነበሩት እንደዚህ አልነበሩም፣ ይለያሉ። በዛ ሐል ላይ ያለው ተደርጎ ይያዛል፣ ተደርጎ ይያዛል። አላሁ አዕለም ለየት ያለ ሐል ነው። እማ እነዚህ አተራረዳቸው በመሰረቱ የትኛውም እርድ ሸሪዓዊ እርድ የሚባለው ሸርጥ አለው፣ ሸርጥ አለው። የቁርአን አድላ ሐዲስ አንድ ላይ ሲሰበሰብ ማለት ነው። አንድ ሰው ቁርአን ደሊል የሚይዘው በአንድ በኩል አይደለም፣ ጠቅለል ባለ መልኩ ነው። አላህ Subhanahu Wa Ta'ala ለምሳሌ ስለ ምግባቸው ሲጠቅስ ጠቅለል ባለ መልኩ አላህ ወላ ታኩሉ ሚማ ለም ይዝከር እስሙላህ ዐለይሂ የአላህ ስም ያልተወሳበት እንዳትበሉ። አህለል ኪታቦች የአላህ ስም ካልበሉ መብላት ይቻላል? ካላወሱ ማለት ነው። የአላህ ስም ካላወሱ መብላት አይቻልም። ልክ ሙስሊም የሆነ ሰው አህለል ኪታብ ሙስሊም የሆነ ሰው የአላህን ስም ሳያወሳ ካረደ ይበላል?
አይበላም። ከረሳ እንኳን አይበላም ሙስሊም ቢሆን ማለት እነሱ من باب أولى። እንደገና ከአላህ ውጭ ወዳለው የተቃረቡበትን ነገር ማንኛውም ቢሆን መብላት አይቻልም። إنما حرم عليكم الميتة والدم ولحم الخنزير وما أهل به لغير الله። ከአላህ ውጭ ላለው የተቃረቡበት ማንኛውም አካል ቢያርድ አይቻልም። بالإجماع አይቻልም። ከአላህ ውጭ ላለው የታረደ ነገር መብላት አይቻልም። طيب ሁለት አላችሁ አይደል? ሶስተኛው የትኛውም እርድ መብላት የምችለው ሸሪዓዊ አተራረድ ከታረደ ነው። እሱ ምንድነው? ሁለቱ ደም ስሮች ይቆረጣሉ። አው ደግሞ ግመል ከሆነ አንዷ ያቺ ትወጋለች፣ አው ትበሳለች፣ ትቆረጣለች። በዛ ሐል ላይ ሸሪዓዊ የሆነ አተራረድ ደም በትክክል ፈሶ ከዚያ በኋላ እንዲህ አንገት ተቆርጦ በዛ ነው የሚበላው። ወይላ ከዛ ውጭ ያለው የአህለል ኪታብ አሁን አተራረድ ነጢሓ አው ሙተረዲያ አው መውቁዛ የሚለው ውስጥ የሚገባ ነው። አንዳንዴ ይወጉታል እዛው እየተንፈራፈረ፣ አንዳንዴ ይተለትሉታል፣ አንዳንዴ ደግሞ እንደዛ ነው። ብዙ ጊዜ ስጋቸው የምታየው ጠቁሮ የምታየው ደግሞ በትክክል ስለማይፈስ ማለት ነው። ደሉ ልክ እንደ ሞተ ከብት አሁን እንደ ሞተ እንስሳ እንደ ሞተ ነገር ብዙ ጊዜ ስለማይፈስ ደግሞ እዛው ጠቁሮ ስጋው ራሱ ሲያስጠላ ታገኘዋለህ። هذا والله أعلم. سبحانك اللهم وبحمدك لا إله إلا أنت أستغفرك وأتوب.